እንዳነቃት ነው የሰማነው። እኛ ውስጥ አልገባንም። ቤት ውስጥ አንቋት እንደገደላት እና የተወሰነ part ም ሰውነቷን እንደቆረጣት ነው። ሳሎን አለ። ከሳሎን ቤት መኝታ ቤት እና ወደ ሽንት ቤት መግቢያ ኮሪደር ሻወር ቤት ውስጥ ነው
የገደላት።
አውቆ ነው የነጠቀን እኮ። ስልኩ እንኳን ከእሱ ጋር ሆና ከመሸ እንኳን አታወራ፣ ስለሚያናድዳት ዘግታ ቢሮ ሆና ነው የምትደውለው።
ሰላም ውድ ተመልካቾቻችን፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችኋል። በሀገራችን መዲና በሆነችው በአዲስ አበባ ቦሌ ክፍለ ከተማ 24 ተብሎ ከሚጠራው ቦታ አሰቃቂና እጅግ ዘግናኝ የሆነ ግፍ ተፈጥሯል። እሱ ምንድነው? ሙሉ ዝርዝሩን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ውድ ተመልካቾቻችን፣ ሁለት ጥንዶች ተጣምረው በትዳር አንድ ጎጆ ውስጥ ቀልሰው ከመኖር ከጀመሩ 1 ዓመት ከ10 ወራቸው ነው። እንደ ወግ ማዕረጉ ባልም እናቱ ቤት ነው ይዟት የገባው። እናቱ ቤት መኖር ከጀመሩ 8 ወር አካባቢ አብረው መኖር እንደጀመሩ ገና ፍቅራቸው በማይቀዘቅዝበት ትኩስ ፍቅር ላይ በሚሆኑበት ጊዜ እነሱ ግን መስማማት ይጠፋል። እርስ በርሳቸው አንዳቸው በአንዳቸው ላይ መተማመን አቅቷቸው፣ ነገር ግን እርስ በርሳቸው ሁለቱ መካከል የሚፈጠረውን ጸብ ለማንም ሳትናገር የውስጧን በውስጧ ይዛ ሲበዛባት ግን መለየትን መርጣ ከቤት ወጥታ 24 ከሚባለው አካባቢ ቤት ተከራይታ ትወጣለች። ቤት ተከራይታ ትኖራለች። ነገር ግን ከ1 ዓመት በላይ ትኖር እንጂ ፍቻ አልፈጸሙም፣ አልተፋቱም። በፍርድ ቤት ደረጃ ወረቀታቸውን አልቀደዱም። ስለዚህ ወረቀት መቅደድ እንዳለባቸው እርስ በርሳቸው ይመካከራሉ። ቤተሰብም ከዛ በፊት ተናግራ ከዚህ በኋላ ከሱ ጋር አልሆንም፣ መለየትን መርጫለሁኝ፣ በተለያዩ ነገሮች ያስፈራራኛል፣ እገልሻለሁ ይለኛል፣ ለእኔ ምንም ጊዜ አትሰጭኝም፣ ለቤተሰቦችሽ ለእህቶችሽ ነው እንጂ እኔን አትፈልጊኝም፣ ለእኔ ጊዜ የለሽም እያለ በተለያየ ጊዜ ስለሚጨቀጭቃት ከሱ ጋር መኖር ለህይወቷ እንደሚያሰጋት መለያየትን መርጣ ለብቻዋ ቤት ተከራይታ ትኖራለች። ቤት ተከራይታ ከመኖርም በላይ መለያየት እንዳለባቸው ከዚህ በኋላ አብረው እየኖሩም ስላልሆነ ፍቻቸውን በፍርድ ቤት ማጽደቅ እንዳለባቸው ይነጋገራሉ። ይህን ልታናገረው ትቀጥረዋለች። ትደውልና በተገናኙበትም ሰዓት ቤተ ክርስቲያን ወስዶ ከዚህ በኋላ ተስተካክያለሁ፣ እንደ በፊቱ አይደለሁም፣ አመሌን ችግሮችን ቀርፌያለሁኝ፣ እባክሽን አብረሽኝ ሁኚ፣ ለመጨረሻ ጊዜ አንድ እድል ስጪ ብሎ ያናግራታል፣ ይማጸናታል። ያው ፍቅርም አለ አይደል? ያለበትን ጉድለት በሙሉ ሸፍነው ከዚህ በኋላውን ያስተካክላል የሚለውን ነገር ወስደው እንደሚያስተካክልና እንዳስተካከለ ተስፋ አድርጋ አብራው ልትኖር ይስማማሉ። እዛው በተከራየችበት 24 በሚባለው ቦታ እሷ በተከራየችበት ቤት ውስጥ ገብቶ መኖር ይጀምራል። ቤተ ክርስቲያን ወስዶ ስላናገራት ለእህቶቿም ለቤተሰቦቿም ሳትነግራቸው ነበር ወደ ቤቱ ያስገባቸው። ወደ ቤቷ ካስገባችው በኋላ ለእህቶቿ ትነግራቸዋለች። በአንቺ ደስታ አንገባም፣ አንቺ ደስተኛ ከሆንሽ በቂ ነው ብለው እህቶቿም አርፈው ይቀመጣሉ። ጣልቃም አልገቡ። ይህ ከሆነ ከ20 ቀናት በኋላ ስልክ አይነሳም። በተደጋጋሚ የተለያየ ሰው 4-5 ሰው ሲደውላ ስልክ አይነሳም። ነገር ግን ለሚደውሉት ሁሉ ገዳም ሄጃለሁ፣ ማውራት አልችልም፣ ማውራት የማልችልበት ቦታ ላይ ነኝ ብላ text እንዳደረገች እያስመሰለ text ይልካል በሷ ስልክ። ለመስሪያ ቤት አለቃዋም ከዚህ ቀን ጀምሬ ፍቃድ ሙይልኝ፣ ገዳም ሄጃለሁ፣ ማውራት አልችልም ብሎ በሷ ስልክ text ይልካል። እህቶቿ በጣም ሲጨናነቁ እሁድ አካባቢ እቤቷ ሄደው ለመጠየቅ ይሞክራሉ። ገና በር ከውጭ በር ዘበኛውን ሲያናግሩት ገዳም ሄዳለች ብሏል፣ የለችም፣ 3 ቀኔ ነው ካየኋት ይላቸዋል። ወደ ቤትም ገብተው ሲያናግሩት ወደ ውስጥ ገብተው እንዲቀመጡ አልፈቀደላቸውም። ከበር ላይ ገና የለችም ፍቃድ ሞልታ ላለቃዋ ከጓደኞቿ ጋር ከሁለት ሴቶች ከወንዶች ጋር ሆና በመኪና መጥተው ወስደዋታል። 12 ሰዓት አካባቢ ገዳም ሸኝቻታለሁኝ ብሎ ይነግራቸዋል። ቢጠራጠሩትም አምነውት ይመለሳሉ። በነገታው ሰኞ መስሪያ ቤት ጓደኛዋ ጋር ይደውሉና ያለውን ነገር ያጣራሉ። ሲያጣሩም ፍቃድ ሞልታለች፣ አዎ መስሪያ ቤት የለችም ገዳም ሄጃለሁ ብላ ፍቃድ ሞልታለች ብለው ይነግሯቸዋል። ሁኔታው ያላማራት ታላቅ እህቷ በአካል መስሪያ ቤቷ ትሄድና አለቃዋን አስጠርታ ስታናግራት መጥታ ነው የሞላችው፣ እንዴት ነው የሞላችው ብላ ስትጠይቃት አይ በ text ነው የላከችልኝ፣ ገዳም ሄጃለሁ ማውራት አልችልም፣ ፍቃድ ከዚህ ቀን ጀምሮ ሙሉልኝ ብላ እንደተናገረች ይነግሯታል። በጣም ግራ ትጋባና ተመልሳ እቤቷ ትሄድና ባለቤቷን ታናግረዋለች።
አረ በጣም ረዥም ሰዓት አለቃዋን በስልክ አናግራታለች፣ እየሰማኋት ነበር። ከዚያ በኋላ ነው ወደ ገዳም መሄድ የፈለገችውና ወደ ገዳም ሄደችው። ወደ ደብረ ብርሃን መንገድ በዛ መስመር ነው ወደ ገዳም ሄደችው ብሎ ይነግራቸዋል። ከዚያ በኋላም እነሱም ያለውን ነገር ምንም ስላላማራቸው ወደ ፖሊስ ጣቢያ ሄደው ያመለክታሉ። ፖሊስ ጣቢያ ሲሄዱ እየተከታተላቸው ስለነበረ ከዛን ሰዓት ጀምሮ ወደ ቤት መሄድ ያቆማል። ነገር ግን ለዘበኛው እየደወለ ማን መጣ፣ ማን ሄደ፣ እመጣለሁኝ እያለ ዘበኛውን ይጠይቀዋል። ወደ ቤት ግን አልተመለሰም። ከማክሰኞ 4 ሰዓት ጀምሮ ፖሊስ ጣቢያም ሄደው ያመለክታሉ። ስለመሸ ዛሬ መሄድ አንችልም፣ ከ12 ሰዓት በኋላ መሄድ አንችልም፣ የፍርድ ቤት ማዘዣ ሳንይዝ ከስራ ሰዓት ውጪ ሄደን መጠየቅ ማጣራት ስለማንችል ነገ ጠዋት ሄደን ቤቱን እንፈትሻለን ብለው ይነግሯቸዋል። በነገታው ጠዋት ሮብም እቤት ይሄዳሉ። እቤት ሄደው ፖሊስ ይዘው ቤት ሲገቡ ወዳጅ ዘመዶች፣ እህቶች ውጭ ባሉበት ፖሊሶች ቤት ገብተው ሲፈትሹ ግን ያገኙት ነገር በጣም የሚያሰቅቅና ለአእምሮ የሚከብድ ነበር። የገዛ ሚስቱን አንገቷን አንቋት ገሎ በተጨማሪም አንዳንድ አካላቶቹ ላይ በስለት ተቆራርጣ ሻወር ቤት ውስጥ አስክሬኑን ደብቆታል። በጣም ይሰቀጥጣል። ለመናገርም ለማውራትም በጣም ይከብዳል። የገዛ ሚስቱን ገሎ ሌላ ሰውም እንዳያውቅበት ቤት ውስጥ ገዛ ቤቷ ውስጥ ሻወር ቤት ውስጥ ቆልፎ ስልኳ ላይ ለሚደውሉት ሁሉ ገዳም ነኝ እያለ text እየላከ እስከ መጨረሻው ደብቆ ወይም ቤት ውስጥ ቀብሮ ይሁን ደብቆ ሊያቆያት ይሁን አላውቅም፣ እንዳይታወቅበት ምንም የጥፋተኝነት ስሜት ሳይሰማው ጭራሽ ያጠፋውን ጥፋት ለማድበስበስ ለሚደውሉላት ሁሉ መልስ እየሰጠ እስከ መጨረሻው እሱም ከጥፋተኝነት እንዳይቀጣ እሷም አስክሬኗ እንዳይገኝ ለማድረግ ሲሞክር ነበር። ባይሳካለትም በስተመጨረሻ አስክሬኗን አግኝተው ቀብረዋል ቤተሰቦቿና ወዳጅ ዘመዶቿ። ውድ ተመልካቾቻችን፣ በሴቶች ላይ በህፃናቶች ላይ እየተሰራ ያለው በሀገራችን በግፍ መገደል፣ ግፍና ጭካኔ በጣም እየበዛ ነው። ውድ ተመልካቾቻችን፣ ልቦና ይስጠን ከማለት ውጭ ምንም ማለት አልፈልግም። በጣም እየበዛ ነው በህፃናቶች ላይ በሴቶች ላይ እየተደረገ ያለው ነገር። በተጨማሪም ውድ ተመልካቾቻችን አድራሻውን ለማጥፋት ስልኩን በተለያየ ቦታ እያበራ እያጠፋ location ኑ እንዳይገኝ ለማድረግ በጣም ሞክሯል። በስተመጨረሻም ተይዞ በህግ ቁጥጥር ስር ይገኛል። ውድ ተመልካቾቻችን፣ በሴቶችና በህፃናት ላይ ያለው ግፍ እየበዛ ያለው የህግ ክፍተትም ይመስለኛል። አንድ ሰው አንድ ወንጀል ሰርቶ ሲያዝ መቀጣጫና አስተማሪ የሆነ እርምጃ እየተወሰደ አይደለም። ይህንንም በማየት ሌሎቹ እንደ ጀብዱ እያዩት ወንጀል እየተደጋገመ ግፍና ጭካኔ እየበዛ ነው ያለው ሀገራችን። የሀገራችን ህግ መሻሻል አለበት። ወንጀል መቅጫ ህጉም ወንጀለኞችን የሚያርም ሌሎችም ከዛ ተምረው አስተማሪና መቀጣጫ የሆነ ፍትህ መሰጠት አለበት። በተጨማሪም ውድ ተመልካቾቻችን አንድ ሰቅጣጭና ዘግናኝ ወንጀል ሲፈጸም የአንድ ሰሞን ዋይዋይታ ይሆንና እየተረሳ ነው። አስተማሪና መቀጣጫ የሚያደርግ ቅጣት ቢፈጸም ግን ደግሞ ማድረግ ቀርቶ አያስቡትም ነበር። ደግሞ ወንጀል መስራትን አያስቡትም ነበር ብዬ አስባለሁ። ውድ ተመልካቾቻችን የዛሬው ቪዲዮአችን ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ወቅታዊና ተአማኒ መረጃ ለማግኘት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።